ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የምሳሌ ድራማ አድማጭ ተመልካቾች ወዳጆች እንዴት ናቸው? እንኳን ደስ ያላችሁ። የዛሬው ቀን ደግሞ በጣም የተለየ ነው። በጣም በጉጉት ስንጠብቀው ሁላችሁም comment ላይ ይለቀቅ ይለቀቅ እያላችሁ እንግዲህ በጣም እንደጓጓችሁ ያየሁበት part ነው ማለት ነው። እንግዲህ በጣም ደስ የሚልና ሁላችንንም እፎይ ያስባለን part ነው። በጣም ብዙ ትምህርት ያገኘንበት ክፍል ነው። በጣም ነው ደስ ያለኝ። ደስ ያላችሁ ሁላችሁም comment ላይ ደስ ብሎኛል እያላችሁ ጻፉ ማለት ነው። እንግዲህ ባለፈው ክፍል ላይ እንግዲህ ለምሳሌ አባቷ ብሩኬ እንደደረሰላት እንዲሁም ደግሞ በር ሲያንኳኳ አባዬ እያለች ነበረ ያለቀው ማለት ነው። እንግዲህ በአሁን ላይ ደግሞ ሲጀምር እንግዲህ ሰውየውም ያልተጠበቀ ነገር አድርጎ መጨረሻ ላይ በጣም አስደንግጦናል ማለት ነው። ብሩኬ እንግዲህ ሽጉጥ ሲያነሳበት ያንኛውም አጋቹም ሽጉጥ ነው ወደ ልጅቷ ላይ የደቀነው ማለት ነው። ብሩኬ እንግዲህ በጣም ነበር በዛን ጊዜ የደነገጠው። ምክንያቱም ብሩኬ የሚኖረው ለልጁ እና ለልጁ ብቻ ነው ማለት ነው። እንግዲህ ለምሳሌ ነው የምኖረው፣ ምሳሌ ካሌለች እኔ እብድ ነው የምሆነው እያለ ከአሁን በፊት እንግዲህ ለቅድስት ሲናገር እየሰማን ነበረ። ልጅቷም አባዬ አባዬ እያለች እንግዲህ ብሩኬ ደግሞ አይዞሽ ልጄ ምንም አትሆኝም፣ ልቀቃት፣ ምን ፈልገህ ነው? እኛ ካንተ ምንም የምንፈልገው ነገር የለም፣ ልጄን ብቻ ነው የምፈልገው፣ ልጄን ልቀቃትና ሂድ፣ ምንም አላደርግህም ሲለው እንግዲህ አጋቹ በጣም ስለፈራ ምንም አታደርገኝም፣ እርግጠኛ ነህ? እንደዛ ከሆነ እንግዲህ ሽጉጡን ከእጅ ላይ አስቀምጠው ብሎታል ማለት ነው። ብሩኬ እንግዲህ በልጁ እየተነሳ ምንም ማድረግ ስላለበት ሽጉጡን መሬት ላይ አስቀምጦታል ማለት ነው። ሽጉጡን መሬት ላይ ሲያስቀምጠው እንግዲህ በዛን ሰዓት አጋቹም ጥሏት ሸሽቷል ማለት ነው። ብሩኬ እንግዲህ ሽጉጡን እንደጣለ ከኋላው ተከትሎት ነበረ። እኔ በዛን ሰዓት በጣም ነበር የደነገጥኩት። እንዲህ ሁላችሁም የደነገጣችሁ ልትኖሩ ትችላላችሁ። ምክንያቱም አጋሹ ወደኋላ ተመልሶ ብሩኬን ይመታው ይሆን እንዴ የሚል ግምት በውስጥ ያድሮ በጣም ፈርቼ ነበረ። ግን እንደዛ አልሆነም ማለት ነው። አጋቹም ዝም ብሎ ነበረ የሄደው ማለት ነው። እና በጣም ነው ደስ ያለኝ። ከዛም በኋላ እንግዲህ ብሩኬ በጣም ደስ ብሎት ልጅቷን እያቀፋት ምን አድርገውሻል፣ ምን ተፈጥሯል እያለ ምን አድርገውሻል እያለ እንግዲህ እየጠየቃት ነበረ። ልጅቷ ምንም እንዳላደረጓት እየተናገረች ነበረ። ቅድስትም እንግዲህ ምን እንዳደረጓትና ምን እንደተፈጠረ እየጠየቀቻት ነበረ። እንግዲህ ምንም እንዳላደረጓት ነግራቸዋለች ማለት ነው። እውነትም ምንም አላደረጓትም ማለት ነው ሰዎቹ። እንግዲህ በሌላ በኩል ደግሞ ያለፈው part ላይ እንግዲህ ወይዘሮ ማህሌት በጣም ደንግጣ ነበረ። ሁላችንም የየራሳችንን ግምት አስቀምጠናል። ምንድነው ሞገስ ምን እያደረገ ጠበቃት ወይስ ራቁቱን አይታው ነው ምናምን እያለ ነበረ። እንግዲህ እየገመት ነው፣ ብዙዎቻችን የገመት ነው ግምት ነው ማለት ነው። እንግዲህ እሱም እንደተለመደው ያው ብልግናውን ሊያደርግ ስለፈለገ እንግዲህ ያገኘችው እንደዛው ነበረ፣ ራቁቱን ነበረ። እሱም የፈለገው ሌላ ነገር ነው። እንዴት እንደዚህ ታደርጋለህ? ምን ፈልገህ ነው እያለችው እንግዲህ በጣም እየተጨቃጨቁ ነበረ ማለት ነው። እሱም ያው ዛሬ ማግኘት አለብኝ፣ ዛሬ ካላገኘው ሽማ እያለ እየታገላት ነበረ። እየታገላትም ባለ ሰዓት ብሩኬ እየመጣ ነው፣ መሞት ትፈልጋለህ ወይ እያለችው ነበረ። ምክንያቱም ብሩኬ እየመጣ እንደሆነ ያወቀችው ያው እንግዲህ አጋቹ ደውሎላት ነው እንጂ እሷ በምንም አታውቅም ነበረ። ከዛም በኋላም እንግዲህ ሞገስ ከእሷ ጋር ከሄደ በኋላ ቀጥታ ያደረገው ከልጅቷ ጋር ከእህትየዋ ጋር ነው የተገናኘው ማለት ነው። ከእህትየዋ ጋር ተገናኝቶ እንግዲህ እህትየዋ ኤፍራታ ደግሞ በመሀላቸው ምንም አይነት ነገር እንዳለ ስለማታውቅ እንግዲህ እሷንም ለማማለል ሞክሯል ማለት ነው። እንዳንቺ አይነት ቆንጆ አይቼ አላውቅም፣ በጣም ነው የምታምሪው፣ እህትሽን እኮ አትመስሊም፣ አንቺ በጣም ቆንጆ ነሽ እያለ እሷም ደግሞ እንግዲህ እህቷ እንዳልሆነችና አንድ ቤት እንዳደጉ ዝምድና ብቻ እንዳለችው እንዳላት ትነግረዋለች ማለት ነው። ጠርጥሬ ነበረ እኮ በጣም ነው የማትመሳሰሉት እያለ እሱም እንግዲህ እያማለላት ነበረ። እሷም እንግዲህ ያሰበችው ነገር አለ ብዬ ያስባለሁኝ እንደኔ ልጅና ትዳር አለ ወይ በማለት ጠይቀዋለች።
ወይኔ እህትሽ በጣም ምቀኛ ናት ማለት ነው። የእህት ምቀኛ፣ እኔ እህትም ትዳርም ሆነ ልጅ የለኝም በማለት ነግሯታል ማለት ነው። እንግዲህ አረ አሁን ከዚህ ጋር መሄድ አለብኝ፣ እህቴ እኮ ካየችኝ ወይንም ደግሞ ማህሌት ካየችኝ ትገለኛለች ብለዋለች ማለት ነው። አይ እንዳትገለን ታዲያ ወዴት እንሂድ? እንግዲህ ወደ መዝናኛ ቦታ ወደ ባህር ዳር ወይንም ደግሞ ወደ ቢሾፍቱ እንሄድ እንዴ ሲላት እንግዲህ ምነው አለውሃ አታውቅም ወይ ባህር ያሌለበት ቦታ ካልሆነ አትሄድም ወይ ሲላት እንግዲህ አንዳንድ በረሃማ አገሮች እየጠቀሰላት ወደ ሱዳንም ቢሆን ወደ ተለያዩ በረሃማ አገሮች መሄድ እንችላለን እያላት እያለ እንግዲህ አጋጣሚ ማህሌት ደውላለች ማለት ነው። ማህሌት በደወለችበት ሰዓት እንግዲህ መሄድ አለብኝ ግዴታ ነው ስትለው ስልኩን አታንሹ ዝም በያት ሲላት እንግዲህ አይ ግዴታ ነው ብላ ትታው ስትሄድ ብዙ የማይገቡ ነገሮች ተናግሯል ማለት ነው። በሌላ በኩል ደግሞ ብሩኬና ቅድስት ልክ እቤት እንደገቡ ደውላ ነበረ ማለት ነው ኤፍራታም ደውላ እንግዲህ ማህሌት እኮ ታስራለች ስትለው እንዴት ታሰረች? ማን ነው ያሳሰራት? የትስ እስር ቤት ነው የታሰረችው? ማደር የለባትም አሁን መጥቼ ያስፈታታለሁ ሲላት እንግዲህ አይ አሁን አትፈታም ነገ ጠዋት ነው ብለዋል። እዚህም መምጣት አይጠበቅብህም እኔ ራሴ እቀበላታለሁ ብለዋለች ማለት ነው። አይ እሺ አመሰግናለሁ ብሏል ማለት ነው ብሩኬም። ከዛም በኋላ እንዴት ኤፍራታ ማናት እንደተገኘች ለምን አትነግረንም ነበረ? እኛ እኮ ባንወልዳትም ልጃችን ናት፣ ምሳሌ ማለት ለእኛም ልጅ ናት ብላ ስትወቅሰው እንግዲህ ይቅርታ በጊዜው ምን ማድረግ እንዳለብኝ ራሱ አላውቅም ነበረ፣ በጣም ስለደነገጥኩ ነው ይላታል። አይ ችግር የለውም ብላ አስመስላ እንግዲህ ዘግተዋለች ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እውነት እንደ ማህሌት ያለ የትዳር ጓደኛና እንደ ሞገስ ያለ ጓደኛ ባልንጀራ ፈጣሪ ይጠብቃችሁ። በጣም ህይወቱ እንዲከብድበት እያደረገ ያለው ደግሞ ከማህሌት በላይ ሞገስ ነው ማለት ነው። አንደኛ እንድትታገት ያደረገውም ይሄንንም ሀሳብ ያመጣው ሞገስ ነው። ሁለተኛ ደግሞ ሚስቱን አማሎ እንግዲህ እየማገጠ ያለው ሞገስ ነው ማለት ነው። በሶስተኛ ደረጃ ደግሞ ቤቱንም ሆነ መኪናውን እገዛሃለሁ ብሎ እያጃጃለውም ያለው ሞገስ ነው ማለት ነው። በጣም የሚገርማችሁ ነገር ሳናውቅና ሳንረዳ በጣም መልካም መስለው ለእኛ የሚያስቡ መስለው እኛ በተጎዳን ቁጥር የሆነ ችግር በደረሰብን ቁጥር በጣም የተሰበሩ መስለው ፊታችን እያለቀሱ ግን ከኋላችን በጣም ብዙ ጉድጓድ የሚቆፍሩልን ሰዎች በጣም ብዙ ናቸውና ምን አይነት ጓደኛ መያዝ እንዳለብን ያስተምረናል። በዛም ላይ ደግሞ መልካም መስለው ሊጎዱን የሚችሉ ሰዎችም እንዳሉ መጠንቀቅ አለብን ማለት ነው። የሰው ልጅ በነገራችን ላይ እርግጠኛ መሆን ያለበት በፈጣሪው ላይ ብቻ ነው። ምክንያቱም ሰው ሰው ነው፣ አንድ ቀን ሊቀየርብን ይችላል። ስለዚህ ያው ተጠራጠሩ ወይንም ደግሞ ሰው አትመኑ እያልኩኝ ሳይሆን ግን 100% ማመን ያለባችሁ ፈጣሪያችሁ ነው ማለት ነው። ሞገስ እንግዲህ በብሩኬ በጣም ነው የሚቀናበት። በትዳሩ ይቀናል፣ በልጁ ይቀናል፣ ሰራተኛ አለው፣ እንዲሁም ደግሞ በቤቱም በመኪናውም ይቀናል ማለት ነው። ሞገስ ማለት የብሩኬን መኪናም ሆነ ቤት የመግዛት አቅም የለውም፣ ግን ቃል እየገባ የልጅቷን ሕክምና እያዘገየ ያለ ሰው ነው ማለት ነው። እንግዲህ በዛሬው part ላይ በመቀጠል ብሩኬ እንዴት እንደዚህ ችላ ያለ ይመስላችኋል? ማህሌት ከእስር ቤት ተፈታ ስትመጣ እንዴት በሰላም ሊቀበላት ቻለ? ማለት መጀመሪያ ልጅቷ እንደታገተች አንቆ የያዛት በስነ ስርዓት 100% የተጠራጠራት እሷን ነበረ። በአሁን ጊዜ ግን ምን አስቦ ይመስላችኋል ዝም ያላት? ወይስ ምንም አይነት ነገር አልፈጥርም የልጄን ሕክምና ላስቀድም ያለ ይመስላችኋል? እንደኔ ግን ነገሮችን ሁሉ በሆዱ ይዞ ልጁን ብቻ ለማሳከም እንዲሁም ደግሞ የልጁ ሕክምና ላይ ብቻ ትኩረት ያደረገ ይመስለኛል ብሩኬ። በሌላ በኩል ደግሞ እንግዲህ ማህሌት ለምን አልጠየከኝም እያለች እሱንም ሆነ ቅድስትን እየወቀሰች ትገኛለች። እነሱ እንግዲህ የሰሙት ማታ ነው። እሱም ደግሞ የት እስር ቤት ነው የታሰርሽው? ማን ነው እሱ ያሳሰረሽ? እያለ ሲጠይቃት እኔ ልጠይቅህ እንጂ አንተ እንዴት እንደዛ ልታንቀ የቻልክ?
ያስያዘቻት ሌላ፣ ያሳገተቻት ሌላ፣ የታሰርኩት እኔ ወይንም ደግሞ የታነቅኩት እኔ እያለች እያስመሰለች ነበረ ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች፣ ብሩኬ ለምን ዝም እንዳለ ይሄ የኔም ጥያቄ ነው ማለት ነው። እንግዲህ አንዳንድ ብልህ ሰዎች አይናገሩም፣ ሁሉንም ነገር በሆዳቸው ነው የሚይዙት። ማለት እንግዲህ በሌላ በኩል ቅድስትን በጣም እያስፈራራቻት ትገኛለች። አሳስርሻለሁ፣ 18 ዓመት ነው የምትታሰሪው፣ ልጅቷን ያሳገትሻት አንቺ ነሽ፣ ፖሊሶች ነገ እንመጣለን ብለዋል እያለች ቅድስትም እንግዲህ መጀመሪያ ላይ በጣም እየፈራች ነበረ። በጣም ስለደነገጠችም እንግዲህ ሁኔታውን ለብሩኬ ነግረዋለች ማለት ነው። ጋሼ እኔን ትጠረጥረኛለህ እንዴ? እኔ እኮ ምሳሌን ባልወልዳትም እኔ ነኝ ያሳደግኳት። እንዴት በምሳሌ ላይ እንደዚህ ያደርጋለሁ? ማለት እኮ ትታሰሪያለሽ ወይንም ደግሞ ፖሊሶች ለምርመራ ይፈልጉሻል በማለት አስፈራርታኛለች ስትለው፣ ፈሪ እንዴት ትፈሪያለሽ? ብከስ እንኳን እኔ ነኝ እንጂ ማን ሊከስሽ ይችላል? አንቺ ደግሞ ከጎኔ ነበርሽ፣ ምንም አይነት ጥርጣሬ እንዳይገባሽ። ለምሳሌ እዚህ ምድር ላይ እኔና አንቺ ብቻ ነን ያለናት። እኔ እንኳን አንድ ነገር ብሆን አንቺ ነሽ ያለሻት። ስለዚህ ምንም የሚያስፈራሽ ነገር የለም። እኔ ደግሞ ሁሉንም ነገር ቀስ ብዬ በሂደት የማስተካከል ይሆናል። ግን አንድ ነገር ቃል ግቢልኝ፣ ምሳሌን አሳክሜ እስከምጨርስ ድረስ ማሌት የምትልሽን ነገር እንዳትሰሚ ብሏታል ማለት ነው። በሌላ በኩል እንግዲህ ምሳሌ በድጋሜ ለቅድስት ጥያቄ አቅርባላታለች። እሱ ምንድን ነው? ለአባቴ ለእኔ እናቱኝ ነው። እንግዲህ በሌላ መንገድ እንደምንረዳው ከሆነ አንቺ ከአባቴ ጋር ሁኚ ማሌትን አልፈልጋትም እያለች ነው ማለት ነው። ምክንያቱም ማሌት ልጅቷ ሕጻን ናት እያለች በጣም ብዙ ግፍ እያደረሰችባት ነበረ እነሱ ባሌሉ ሰዓት። ልጅቷም ይህን ነገር በስነ ስርዓት ይዛለች ማለት ነው። እንግዲህ ይሄ እንዳለ ሆኖ ማህሌት በድጋሜ ትጠራታለች ማለት ነው ቅድስትን። ቅድስትን ስትጠራት ከእህቷ ጋር ሆነው ነበረ። አንቺ ግን ለምንድን ነው ወደ ሀገርሽ የማትሄጂው? መታሰር ትፈልጊያለሽ ወይ በማለት እያወራቻት ነበረ። ለምን እታሰራለሁ? መታሰር አልፈልግም፣ ምንም አይነት ወንጀል አልሰራሁም ስትላት እኔ ብሩኬ አይደለሁም ማምንሽ ይመስልሻል? እኔ የማደርገውን አደርጋለሁ በማለት ስታስፈራራት፣ አይዞሽ ምንም ነገር አይፈጠርም፣ ፖሊሶቹ ቢመጡም ደግሞ እኔ እንዳላስያዝኩ ነግራቸዋለሁ። ደግሞ ምሳሌ የምትነግራቸው ነገር አለ ለእኔም ነግራኛለች ስትላቸው እንግዲህ ምሳሌ የምታውቀው ነገር እንዳለ ስላወቁ በጣም ነው የደነገጡት። ቡናም ጭልን በማለት እንግዲህ የሚሉትን ጠፍቶባቸው ወደ ትዕዛዝ ልከዋታል ማለት ነው። እንግዲህ በሌላ በኩል ደግሞ ያው ሞገስ ከብሩኬ ጋር በድጋሚ እያስመሰለ ይገኛል። ብሩኬ እንግዲህ እንዴት ዝም እንዳለ ያልገባኝ ነገር ሁለተኛው ይሄ ነው። ምክንያቱም ልጅን ያህል ታግቶ ሞገስ እንግዲህ እየሰማ እቤት ድረስ እንኳን አልመጣም ማለት ነው። ብሩኬ ነው ሄዶ ያገኘው። ሄዶም ባገኘው ጊዜ እንግዲህ ወቀሳን ያቀረበለት እንዴት ልጅ ታግታ ሳትነግረኝ ነው ያለው ማለት ነው። ብሩኬ ጭራሹኑ ሞገስ የሰማ ራሱ አልመሰለውም ነበረ። ሰምቻለሁ ሲለው ብሩኬ ምንም ነገር እንዳልተፈጠረ ነው ዝም ብሎ ይቅርታ ያለው ማለት ነው። ሞገስም ደግሞ ልጅቷ ምን ያህል ጊዜ እንደቀራት ልትሞት እየጠየቀው ነበር። ይህ የሚያሳየው በጣም አረመኔነቱን ነው። ምክንያቱም ልጅህ ካልታከመች የዚህን ያህል ወር ካልታከመች ትሞታለች ማለት ነው እንዴ ብሎ ሲለው አዎ ትሞታለች ነው ያለው ብሩኬ ማለት ነው። እዚህ ጋር ብሩኬ በጣም ነው ያሳዘነኝ። ምክንያቱም የታመመ ልጅ ቤት ውስጥ እያለ ያ ልጅ እንደሚሞት ማውራት በጣም ለቤተሰብ ወይንም ደግሞ ለወላጅ ትልቅ የልብ ስብራት ነው ማለት ነው። እና ሞገስም እንግዲህ ያው ብሩኬ ላይ እየተጫወተ ስለሆነ ቃሉን ተጠቅሞታል ማለት ነው። በሌላ በኩል ያው ቅድስትና ምሳሌና ብሩኬ አባቷ ሊዝናኑ ወጥተው ነበረ። ይኸው እንግዲህ ምን ልጋብዝሽ እያላት የተለያየ ምግቦች እየነገረችው የሚሆነውን ይሆናል የማይሆነውን ደግሞ ጊዜው አይደለም እያላት ነበረ ማለት ነው። ከዛም በኋላ የምፈልጊውን እንድገዛልሽ እኛን ሽማግሌ ሰላም ብለሻቸው ነይ ብሏታል። ሽማግሌውን ሰላም ብላ ስትመጣ ምናሉሽ ደጊ በጣም መልካም ቤተሰብ ያሳደገሽ እግዚአብሔር ያሳድግሽ ብለውኛል ብላለች ማለት ነው። ብሩኬ ይህን ያደረገው እንግዲህ ልጅቷ ስለታገተች ካሁን በፊት ሁሉንም ሰው እንዳትፈራና እንዳትጠራጠር ያደረገው መላ ነው ማለት ነው።
እንደዛም ካለችው በኋላ እንግዲህ ብሩኬ አይ አየሽ አደለ፣ ሁሉም ሰው እኮ አጋች አይደለም፣ ሁሉም ሰው መጥፎ አይደለም፣ አየሽ ጥሩ ሰው አለ በማለት ለልጁ ነግሯታል ማለት ነው። እንግዲህ የዛሬው በጣም የሚያስደስተውና ፈገግ የሚያስብለው ነገር ብሩኬ ከውጭ ሲመጣ በጣም ደስ የሚል ዜና ሰምቶ ነበር። እሱ ምንድን ነው? አጋቹ ታሰረ። እሱን ደግሞ እቤት መጥቶ ለማህሌትና ለቅድስት ሊያበስራቸው ሲመጣ ቅድስት በጣም ሮጣ ነበር ያቀፈችው። ቅድስት ቅድስት ማህሌት የት ነሽ? ኧረ ኑ እቀፉኝ፣ በጣም ነው ዛሬ ደስ ያለኝ፣ የት ናችሁ ወይኔ እያለ ሲመጣ ቅድስት አቅፋው እንዳለች እንግዲህ ማህሌት መታ ምንድን ነው መጣበቅ የምን ደስታ ነው ደግሞ ብላ በሩቁ ቆማ ነበረ። አጋቹ ታሰረ ሲላት እንግዲህ ማህሌት በቁሟ ነበር የደረቀችው። እንዴት ታሰረ? ማናሳሰረው? ነይ እንጂ ቀፊኝ ደስ አላለሽም እንዴ እያላት ነበረ ብሩኬ ማለት ነው። ከዛም በኋላ እንግዲህ ከዛስ ምን ይፈጠራል እያለች እየጠየቀችው ነበረ። እንግዲህ እዚህ ጋር ነው ያበቃው። ውድና የተከበራችሁ የቻናል ቤተሰቦች መጨረሻ ላይ ምን የሚፈጠር ይመስላችኋል? ብሩኬ ምንም አይነት ነገር አልተሰማውም። ቅድስት ግን ልጅቷን እንዳሳገተቻት 100% ያረጋገጠችበት ክፍል ነው ማለት ነው። ብሩኬ ግን ግራ ተጋብቶ ነበር የቆመው። መጨረሻ ላይ ምን የሚፈጠር ይመስላችኋል? እኔ ግን ብሩኬ ምንም ሳይነቃ ቅድስት ግን ሁሉንም ነገር አውቃ የሚያልቅ ይመስለኛል ማለት ነው። ከዚህ በኋላ ምን ይፈጠራል? ሁላችንም አብረን የምናየው ይሆናል። በቀጣይ እስከምንገናኝ ቸር ቆዩልኝ። ስለምትከታተሉኝ፣ ስለምታበረታቱኝ በጣም ነው የማመሰግነው። Subscribe ማድረጋችሁን አትርሱ። Bye።